በሳምንቱ ተመልሻለሁ። እንዴት ናችሁ?
እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው።
ሰላም ቤተሰቦቼ፣ እንደምን አላችሁልን? እንግዲህ ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታውን ሁላችንም በተሰማን ስሜት ያክል ነው የምንተረጉመው። ነገር ግን ይቅርታ ጠይቋል። ይሄን ይቅርታ ደግሞ ያመጣው የአንድነትና በጋራ ያሳየነው ጽናትና አቋም። ስለዚህ በዚህ challenge ላይ ተሳትፋችሁ ይሄን ይቅርታ ያስመጣችሁ ኦርቶዶክሳውያን በሙሉ ማለት ነው ለእናንተ ትልቅ ክብር አለ። Share ያደረጋችሁ፣ copy link ያደረጋችሁ፣ repost ያደረጋችሁ፣ የእኛም ቪዲዮ የተቀባበላችሁ፣ በፌስቡክ በቲክቶክ አብራችሁን ከዚህ ትግል ጋር የነበራችሁ በሙሉ እመብርሃን ታክብርልን፣ የቤተ ክርስቲያን አምላክ ይጠብቅልን። ሌላ ምን የምለው ነገር የለም። እንግዲህ እንደሰማችሁት ሸዋፈራው ቅድስት ቤተ ክርስቲያንን በምን ልክ እንደሚያከብራትና እንደሚወዳት ተናግሯል። ሸዋፈራው የምር የእውነትህን ከሆነ፣ ቤተ ክርስቲያን በዚህ ልክ ውለታ ከዋለችልህ፣ የሰንበት ትምህርት ቤት ፍሬ ከሆንክ፣ መጽሐፍ ቅዱስን የተቀበልከው ከቤተ ክርስቲያን ከሆነ ይሄ ከልብ ከእውነት ነው። ምክንያቱም ይሄ ቪዲዮ ለብዙ ዘመናት ለትውልድ ትውልድ የሚተላለፍ ሐቅና እውነት ስለሆነ በዚህ ልክ ቤተ ክርስቲያንን ካከበርካት ውለቷን ማትረሳ በመሆን ከልብ እናመሰግናለን። በዚህች 5 ዓመት ውስጥ እችን ቤተ ክርስቲያን ያልተሳደበ ነቢይ፣ ያላንጓጠጠ ፓስተር ማግኘት ከባድ። ልክ እንዳንተ ሚዲያ ሲሰጣቸው እናት ቤተ ክርስቲያን፣ ቅዱስ ቤተ ክርስቲያን፣ ተዋህዶ እያሉ ይናገራሉ። ነገር ግን ተመልሰው ግን ወደ ትፋታቸው የሚመለሱ ብዙ ፓስተሮችና ሐዋርያት አይተናል። ለምሳሌ
ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ ብዬ
Months later.
ይህ ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሮ ጣዖት አምላኪነት፣ ይህ ጣዖት አምላኪነት ነው።
እውነትና ሐቁ ይሄ ነው። አንተ ግን የቤተ ክርስቲያን ውለታና እናትነቷን አክብረ በዚህ ልክ ከተቀበልክ ከአንተ ጋር የሚያጋጨን ነገር ምንም የለም። በቃ እኛ ቤተ ክርስቲያን አትንኩብን ነው፣ ሌላ ነገር የለብንም። ግጭታችን ቀዩ መስመራችንን ሃይማኖታችንንና ማህተባችንን እስካልተነካብን ድረስ እኛ ማንም ጋር አንደርስም፣ ማንም ጋር አንደርስም። ስለዚህ የገባህን እውነት ስበክ፣ አገኘሁት ያልከውን ጌታ ተናገር፣ በፈለከው ኃይልና ስልጣን ስበክ። ነገር ግን የሰውን ሃይማኖት አክብር። በተረፈ ልለው የምችለው ነገር ብዙዎች ልባቸው ቅር ብሏቸዋል። አሁንም ትንሽ ይቅርታ የተደበሰበሰች የሆነ dramatic ነገር ያላት ትመስላለች። እሷን ለማስተካከል ሞክር። አርቲስት ሸዋፈራው ደሳለኝ መበሻሸቅ የማትወድ ከሆነ፣ የሰዎችን ሃይማኖትና እምነት የምታከብር ከሆነ የምር አንድ ጥያቄ ላንተ አለኝ። አንተ አሁን ሄደህ የምታመልክበት church ውስጥ አንተን የወንጌል መረዳት ላይ አደረሱኝ ያልካቸው፣ ወንጌል ሰበኩኝ ያልካቸው፣ ወደ ብርሃንና ወደ ጌታ ኢየሱስ አቀረቡኝ ያልካቸው የቀድሞ የቤተ ክርስቲያን አገልጋይ የነበሩ አሁን ግን ከቤተ ክርስቲያን ኮብልለው የወጡ ሰዎች 24 ሰዓት ኦርቶዶክስን ሲዘልፉ የእኛን ሃይማኖት ሲያንቋሸሹ የሚውሉ ናቸውና ይሄ ነገር clash አያደርግብህም ወይ? እነሱንስ አትመክርም ወይ? አትናገርም ወይ? ብሽሽቁ ይቅርባችሁ አትላቸውም ወይ? ለአንተ የቀረበ ጥያቄ ነው። ነገሩን በዚህ ቋጭተነዋል። ኦርቶዶክሳውያን ባለማተቦች መብርሃን ምስክሬ ነው። በእናንተ በጣም ኮርቻለሁ። አያችሁ፣ በጋራ ስንቆም አንድ ስንሆን እንዲህ አይነት ውጤት ማምጣት እንችላለን።
ያያ ብዙ ነገሮችን አስቀምጧል። ከዛ ውጪ ግን መድረክ ባገኙ ቁጥር ብዙዎች ይችን ቤተክርስቲያን ከመስደብ ወደኋላ አይሉም። ነብይ ነኝ፣ ፓስተር ነኝ፣ ምንድን ነኝ የሚሉ ሰዎች በአጠቃላይ። ምክንያቱም ዮናታን አክሊሉን ጠቀሰ እንጂ ያያ እዩ ጩፋ ቤተክርስቲያን ሰድቦ ይቅርታ እንዲጠይቅ ሰዎች እንኳን ሲያናግሩት እንኳን ይቅርታ ልጠይቅ እጨምርላችኋለሁ ብሎ ሲናገር የቅርብ ጊዜ ትውስታችን ነው። Short memory አይደለንም፣ እናስታውሳለን እያንዳንዱን ነገር። እና ባገኙት አጋጣሚ ቤተክርስቲያንን ለማኮሰስ በጣም ይሞክራሉ። ስለዚህ ይሄንን ነገር ደግሞ እኛ ስህተት ነው እንደዚህ እንዴት ቤተክርስቲያንን ትላለ ብለን የጀመርነውን አቋም ይዘን እዚህ ጋር በመድረሳችን በጣም ደስ ብሎኛል። ኦርቶዶክሳውያን ህብረታችን ምን ያህል ዋጋ እንዳለው አሳይታችሁናል። እውነት ነው ምለው፣ ፌስቡክ ላይም ቲክቶክ ላይም ዩቲዩብ ላይም በዚህ ጉዳይ ላይ ቪዲዮዎችን ደጋግሜ ሰርቻለሁኝ፣ ጽሁፎችን ጽፌያለሁ። ስለዚህ ያ ነገር ደግሞ ውጤት አምጥቶ እናንተ ተረባርባችሁ እዚህ ጋር በመድረሱ፣ ወጥቶ ይቅርታ በመጠየቁ፣ እኛ እንግዲህ ኦርቶዶክሳዊ ነን። እኛ ኦርቶዶክሳዊ ነን። ቤተክርስቲያን ይቅርታ ያስተማረችን ይቅርታ አድርገንለታል። ነገር ግን እንደዚህ አይነት ይቅርታ አጠያየቅ እውነት ለመናገር በመጀመሪያ ደረጃ እኛ ወጥተን ይሄ ነገር ስህተት እንደሆነ ስንናገር ነው እንጂ ይሄንን ነገር መጥቶ ይቅርታ ለመጠየቅ ያሰበው እውነት ለመናገር አንድ ቦታ አይደለም እንደዚህ ያለው፣ ተደጋጋሚ ቪዲዮዎች ላይ እነዚህ አይነት ነገሮችን ተናግሯል። እዛ ሰፈር እዛኛው ቤት እያለ ተደጋጋሚ ቪዲዮዎችን ስላየን ነው እኛ መጥተን የተናገርነው። ስለዚህ አሁንም ቢሆን ሸዋፈራሁ ደሳለኝ አሮማ church የሚባል እነ በጋሻው ያሉበት፣ ብዙ ከቤተ ክርስቲያን የወጡ፣ በጋሻውን ተከትለው የወጡ ሰዎች፣ አሁን ላይ ቤተክርስቲያንን በጣም የሚሰድቡ ሰዎች ያሉበት church ውስጥ ነው እየሄደ የሚያስተምረው። ስለዚህ የእኔ መምህር የሚለው ደግሞ በጋሻውን ነው። በጋሻው ደግሞ ምን ያህል ቤተክርስቲያን ላይ ክፉ መርዙን እንደሚረጭ ሁላችን የምናውቀው ሰው ነው። ስለዚህ እዛ church እየሄድክ አሁንም እንደው ቤተክርስቲያንን እኔ አከብራታለሁ፣ አፌን የፈታሁባት አፌን ያስፈታችኝ ቤተክርስቲያን ናት የምትል ከሆነ፣ ግን ደግሞ እንደ ትላንትናው ሄደ አፍህን የፈታህባትን ቤተክርስቲያን አፍህን የምትከፍትባት ከሆነ የሚያስተዛዝብ ነው የሚሆነው። ለጥቅም ብለህ ከሆነ አብረውም የመጡ ሰዎችም ጋዜጠኛውም ቢሆን ቴዎድሮስ ተክለአረጋይ ሃይማኖት የለሽ ሰው ነው። ሀረገወይን አሰፋን ብትሆን ፕሮቴስታንት ጴንጤ ናት። ስለዚህ ጥቅማቸው እንዳይነካ፣ የሰሩት ቲያትር በዓለም ዞሮ ለማሳየት ጥቅማቸው እንዳይነካ ሲል መጥተው እሪ ብለው፣ አንድ ሰው የምር ከልቡ ከተጸጸተ መጀመሪያ ማብራሪያ አይደለም የሚሰጠው፣ አላልኩም ብሎ ነው የተነሳው ሲጀምር። ከዛ ካልኩም እንደ ጥፋት ከታየ ይቅርታ። እኛ በዚህን ያህል ደረጃ አቅልለን አይደለም የተናገርነው። ግን ደግሞ ይቅርታን ያስተማረችን ቤተክርስቲያን ስለሆነች ይቅርታ አድርገናል። ይቅርታህን ተቀብለናል። ግን ደግሞ የአንተን ስራዎች የማየት ያለማየት የየራሳችን መብት ስለሆነ እሱ የኛ ምርጫ ነው። ነገር ግን ዛሬ የገባኸውን፣ ዛሬ የጠየካትን ይቅርታ ነገ ደግሞ ሄደ የምትደግመው ከሆነ ያው በይቅርታ መቀለድህን ነው እንግዲህ፣ ሌላ ምን እንላለን? ምክንያቱም አብረው ያሉ መምህራኖችህ የአንተ ተቃራኒ ሆኖ ነው የቆሙት። አሁን ነገ ሄደ እዛ church ውስጥ ቤተክርስቲያንን ሳታነሳ ስትሰብክ እንሰማለን። ያኔ እንግዲህ ሁላችንም የምናየው ነገር ይሆናል። እና ዞሮ ዞሮ ግን ላጠፋኸው ጥፋት ይቅርታ እንድትጠይቅ ላደረጉ፣ ተረባርበው share አድርገው እዚህ ደረጃ ላደረሳችሁ ኦርቶዶክሳውያን በሙሉ ለእናንተ እውነት ትልቅ ክብር አለኝ። ለሁሉም ነገር ሚዲያ ላይ ይዘናቸው የምንመጣቸውን ነገሮች ላይ እንደዚህ focused ሆናችሁ የእውነት የቤተ ክርስቲያንን መብቷን ሊገፉ ሊሰድቧት የሚያስቡ ሰዎችን ስርዓት እንዲይዙ ስለምናደርግ ሁላችንም ተባብረን በአንድነት እንድንቆም እጠይቃችኋለሁ። ለሌላም ነገር ቢሆን በጣም አመሰግናችኋለሁ። ይህንን ነገር ተረባርባችሁ እዚህ ስላደረሳችሁት በጣም ወዳችኋለሁ። ግን ደግሞ እንደዚህ አይነት ሰዎች፣ እንደዚህ አይነት ሰባኪ ነን የሚሉ ሰዎች፣ ቤተክርስቲያን ኢየሱስን አታውቀውም ለሚሉ ሰዎች እስኪ አንድ ቪዲዮ ሰምተን እንመለስ። ይህንን ቪዲዮ በእናታችሁ በደንብ አድርጋችሁ ስሙት ኦርቶዶክሳውያን፣ እና ቪዲዮውን like ማድረጋችሁ እንዳትረሱ።
አዎ ልክ ነው፣ እዚያ ቤት ወንጌል የለም የሚል ሰው አለ። ከዚህ ወጥቶ በጣም ደግሞ አብዛኛው ቤተክርስቲያኗን የሚተቻት ከዚህ የወጣ ሰው ነው። ክርስቶስን እንደማታውቅ አድርጎ የሚገልጣት። ወዳጄ እንዴት አድርጋ ቅዳሴውን እንዴት እንደ ፊልም እንዴት እንደ ስዕል አድርጋ በአይምሯችን እንደምትስለው ይሄን አስተውላችሁ ታውቃላችሁ? ስታስቀድሱ ከመጸነሱ ጀምሮ እስከ እርገቱ ድረስ ያለውን እንዴት አድርጋ እንደምተርከው ይህን ታስተውሉታላችሁ። የለም ዓለም ላይ፣ ዓለም ላይ የለም። የጌታ ስጋና ደም የሚቀርብበት ከዚህ ቤተክርስቲያን ውጭ ሌላ ዓለም ላይ የለም። እንዴት እንደሚከበር እናንተ ራሱ የማትቆርቡት ስለምትፈሩ አይደለም፣ ስለምታከብሩት አይደለም፣ አትቁረቡ አይደለም። በጣም መፍራታችሁን እያደነኩላችሁ እንዳይመስላችሁ፣ ግን ደግሞ በጣም ስለምታከብሩት ቤተክርስቲያን አክብራ ስለነገረቻችሁ የጌታን ስጋና ደም ብዙዎቻችሁ ለመቁረብ ትፈራላችሁ። ለምን? ክርስቶስን የምታከብር ይቺ ቤተክርስቲያን ብቻ ናት። በልኩ የምታከብር፣ በሚገባት የምታከብር፣ የምትገልጠው የማይቀማ እድል የማይቀማ ሀብት እያለች ታመሰግነዋለች። ልብስ ዘይት አንመ ወክዳን ዘኢተፈትለ ብሁእ ዘአግመሮ ለሐሪጽ ፄው ዘአጣሞ ለልሱ ውእቱ ኢየሱስ ክርስቶስ። እኔ ከዚህ በላይ ወንጌል አለ? ልብስ ዘኢተአንመ ወክዳን ዘኢተፈትለ ማለት ያልተፈተለ ልብስ፣ ያልተሸመነ ጋቢ፣ ያልተሸመነ ኩታ፣ የሰው እጅ ያላረፈበት፣ ያለ ዘር፣ ያለ ሩካቤ፣ ያለ ወንድ ዘር የተጸነሰ የተወለደ ማለት ነው። የሚለበስ ጋቢ፣ ክብር የሚሆን ጋቢ፣ የማይቆሽሽ ጋቢ፣ የማያስበርድ ጋቢ፣ ጌጥ የሚሆን ውበት የሚሆን ሲደረብ የሚሞቅ ሕይወት የሚሰጥ ጋቢ፣ ሞገስ የሚሰጥ ክብር የሚሰጥ ጋቢ፣ ልብስ፣ ኩታ፣ ቀሚስ፣ ሌላ የማያስፈልገው። ከዚህ በላይ ወንጌል አለ? ብሁእ ዘአግመሮ ለሐሪጽ ይላል አባ ጊዮርጊስ ዘጋስጫ። ብሁእ ዘአግመሮ ለሐሪጽ ማለት ዱቄቱን የተሸከመው እርሾ ማለት ነው። ቀጥታ ሲተረጎም ዱቄቱን የተሸከመው እርሾ ማለት ምን ማለት መሰላችሁ? እናቶቻችን በደንብ ትረዱኛላችሁ። እርሾ ውስጥ ስትጨምሩት ዱቄቱን ሙሉውን ማዳረስ አለበት፣ ማዋሃድ አለበት። እርሾው ዱቄቱን እንዲቦካ እንዲቦካ የሚጣፍጥ እንዲሆን ለመጋገር እንዲመች እርሾው ዱቄቱን ማዳረስ አለበት፣ ማዋሃድ አለበት፣ ማርጠብ አለበት፣ ማራስ አለበት። እርሾአችን ክርስቶስ እኛን ከስጋው ጋር አዋህዶናል። እኛን ዱቄቶቹን የቸገረው ዱቄት ይላሉ አባቶቻችን፣ ከነፋስ ይጠጋን ይባላል። ከዛስ ነፋሱ ዱቄቱን ምን ያደርገዋል? ይበትነዋል። ከነፋስ እንዳንጠጋ እንዳንበተን ዱቄቶቹን እኛ እርሾው ክርስቶስ ወደ ራሱ ስቦን ከአባቱ ጋር የእሱን አባት ለእኛ አባት አድርጎ በጸጋ መንፈስ ቅዱስን ለእኛ የጸጋ ሕይወት አድርጎ ከራሱ ጋር ከአካሉ ጋር አዋህዶ በጸጋ አብክቶናል ክርስቶስ። የእርሱ ነን እኛ። ብሁእ ዘአግመሮ ለሐሪጽ ማለት ይሄ ነው። ፄው ዘአጣሞ ለልሱህ ውእቱ ኢየሱስ ክርስቶስ፣ አልጫውን ያጣፈተው ጨው፣ በሌላ አገላለጥ የሟሟው ጨው እርሱ ኢየሱስ ክርስቶስ ነው። ጨው የሚያጣፍጠው ሟምቶ ነው። ክርስቶስ ያጣፈጠን ሙቶ ነው። ሙቶ ሟምቶ በሰውነታችን ውስጥ ገብቶ በነፍሳችን ውስጥ ገብቶ። ጨው ለብዙ ነገር ይጠቅማል። እንደምታውቁት ምግብ እንዳይበላሽ ምናምን ታደርጉበታላችሁ። ክርስቶስ የእኛን ክርፋት ወስዶ መስቀል ላይ፣ የእኛን ኃጢአት ተሸክሞ መስቀል ላይ፣ የእኛን በደል ተሸክሞ መስቀል ላይ፣ በበደላችን ደቆ መስቀል ላይ፣ በመተላለፋችን ቆስሎ መስቀል ላይ የእኛን ኃጢአት ምዝምዝ አድርጎ ወስዶ እኛን ከበደልና ከኃጢአት ታድጎናል። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑ።
ተመልከቱ እስኪ ተመልከቱ። ይቺን ቤተ ክርስቲያን ክርስቶስን በዚህ ልክ የምታስተምርን ቤተ ክርስቲያን ክርስቶስን አታቅም። እዛ ሰፈር ያሉ ሰዎች ምን እንደሚያመልኩ እንኳን አያውቁም እያሉ የሚናገሩት ትላንትና እንጀራዋን የበሉ ምናምንቴ ፊልም እና ድራማ የሚሰሩ ሰዎች ጭምር እንኳን በዚህ ልክ ቤተክርስቲያንን ወንጌል አታውቅም ብለው በደፈናው የሚናገሯት ይችን ቤተክርስቲያን ምን ይባላል? የእውነት በጣም እኮ ነው የሚያሳዝነው። እና እኛስ የተሰቀለውን ክርስቶስን እንሰብካለን። ያ ነው የቤተ ክርስቲያን ትምህርት ነው። ቅዳሴዋን ምን እንደሚል የማያውቁ፣ ሰዓታቱ ላይ የሚነበበውን የማያውቁ፣ እያንዳንዱ ዜማዋ ላይ የቀረጸቻቸውን ፊደላት የማያውቁ የማይለዩ፣ ቤተ ክርስቲያን ሰርታ ሰፍራ ለክታ የሰጠቻቸውን እየተጠቀሙ ቤተ ክርስቲያንን የሚሰድቡ የበሉበትን ወጪት ሰባሪዎች በጣም ተበራክቷል። በተለይ በዚህ 6 እና 7 ዓመት ውስጥ በጣም ተበራክቷል። ማንም እየመጣ አፉን ነው የሚያላቅቀው ቤተ ክርስቲያን ላይ። ቤተ ክርስቲያንን ካልነካ አይታወቅም። ቤተ ክርስቲያንን ሲሰድብ ነው እውነተኛ አስተማሪ የሚባለው። በጣም ያሳዝናል። የሚፈርድ ግን አለ ጊዜው ሲደርስ። ወደ ቀጣይ ቪዲዮ እንሂድ።
ኦርቶዶክሶች ጋር ሄዶ አላዋጣው። ምክንያቱም ኦርቶዶክስ እውነቴን ሂዱ ቀለሜን ጠይቁት፣ ሂዱና ትዝታውን ጠይቁት። ዲያቆን ለመሆን ቢያንስ ከ10 ዓመት ምናምን እንደዚህ ያስፈልጋል። ከ10 ዓመት በላይ፣ ከ6 ከ7 ዓመት በላይ ያስፈልግሃል ዲያቆን ለመሆን መማር አለብህ። ምክንያቱም አንድ ሰው ዶክተር ነኝ ብሎ ምላጭ አንስቶ ሰው ከመቅደዱ በፊት ስልጠና ያስፈልገዋል። የቤተ ክርስቲያን ስርዓት፣ የቤተ ክርስቲያን አወጣጥ አገባብ ካላወቅ ካልተማርክ ግዕዙን ካላጠና፣ ዜማዎችን ካልለመድክ መሆን አትችልም ኦርቶዶክስ ውስጥ አገልጋይ። ቄስ ሆናለሁ ካልክማ እድሜን ግማሽ ትሄዳለህ። በጣም ረጅም ሰዓት ነው ይፈጅብህ። ሊቀ ሊቃውንት ጋር ለመድረስ በቃ ልትሞት ስትል ነው የምትደርሰው። እንዲህ ጺም ተንዠርግጎ የሆነ ነገር ስትሆን በጣም ነው እንትን የሚሰጡት ለአገልግሎት ክብር። መጽሐፍ ቅዱስ ወንድሞቼ፣ ማንም ሰው እንትን አስተማሪ እንዳይሆን ብሎ ያዕቆብ ይመክራል። ተነስተ አስተማሪ እንዳትሆን፣ ምክንያቱም አስተማሪነት ዋጋ ያስከፍላል። አስተማሪ ይልቁንም ፍርድና ቅጣት ይጠብቀዋል ይላል መጽሐፍ ቅዱስ። ለምን? የእግዚአብሔር ልጅ ኢየሱስ ነፍሱን የሰጠውን ሕዝብ ትምህርት አጣመቅ አስተምረህ ገሃነም ነው የሚጠብቅ። ቀላል እንትን አይደለም።
አዎ እውነት ነው። ቤተ ክርስቲያን ስርዓት ሰፍራ ቆጥራ ለክታ የምትኖር የስርዓት ቤት ናት። እግዚአብሔርን የምታመልክበት ስርዓት አላት። ማንም ሰው ተነስቶ ቤተ ክርስቲያን ውስጥ መምህር መሆን አይችልም። ከአባቶቹ መማር አለበት። ማንም ሰው ተነስቶ ቤተ መቅደስ ገብቶ ማገልገል አይችልም። ስርዓት አለ፣ መማር አለበት። እያንዳንዱ ነገር ቤተክርስቲያን ውስጥ ሁሉም ነገር በስርዓት ነው የሚደረገው። በጣም ብዙ ተሳዳቢዎች የበዙት እኮ ከስርዓት ውጪ ነው፣ ከመጽሐፉ ውጪ። አስተማሪ እንዳትሆኑ መክራለሁ። ከዛም ውጪ ጢሞቴዎስ ላይ ለራሳቸው እንዲመቻቸው መምህራኖቻቸውን እንደሚያበዙ እንደሚናገር፣ በየጊዜው የመጣው ሁሉ prophet ነኝ፣ ፓስተር ነኝ፣ እንደዚህ ነኝ የማይል ማን አለ? አሁን ከተገልጋዩ አገልጋዮቹ እየበዙ ነው እንደምናየው። ሁሉ መንገድ ላይ የሚሰብክ ነው። ሁሉ የራሱን church የሚከፍት ነው። ስለዚህ የትኛውን እንደምትሰሙ ራሱ እኛ ግራ ይገባናል። ስለዚህ አንዳንዴ በሌሎች ቤተ እምነቶች ያሉ ሰዎች ለቤተ ክርስቲያን እውነተኛነት ሲመሰክሩ ማመጣው ምክንያት ስላለኝ ነው። የቤተ ክርስቲያንን ምንነቷን understand ያደረጉ፣ የራሳቸውን ይዘው የቤተ ክርስቲያንን ነገር ደግሞ አክብረው የሚኖሩ ሰዎችን አመሰግናለሁ። እኛም አንነካም፣ እነሱም አይነኩንም። የራሳቸው አመለካከት አላቸው፣ የራሳችን አለን። የእኛን አይነኩም፣ የእነሱን አንነካም። ተከባብረን እንኖራለን።
ቅዱስ መርቆሬዎስ ቤተክርስቲያን ሁላችሁም እንደምታውቁት ስዕለ አድኅኖ ካህናት ሌሊት በማህሌት በሚያመሰግኑ ሰዓት ላይ አብሯቸው የሚያሸበሽበው ነው።
እሺ እባካችሁ ወንጌል አማኞች ይህንን ቪዲዮ copy link አድርጉልኝ፣ ሪፖርታቸውን አልቻልኩም። እንግዲህ ወጣቶቹ የእግዚአብሔርን ቃል እናስተምራለን እያሉ እነ ዘቤን እየተኩ ነው። አስባችሁታል? ስዕል እጁን ዘርግቶ ሲያሸበሽብ፣ ከዛችን ደግሞ እንደዚህ ስትሉ ምን ይለዋሉ? መኑ ዘይሳነው ለእግዚአብሔር ይላሉ። ለእግዚአብሔር የሚሳነው ምን ነገር አለ ይላሉ። አይታችሁታል? ዘቤ ብዙ ወጣቶችን እየተካ ነው። እንደ ራሱ አይነት ስዕል ሲያሸበሽብ ወደ ግራ ወደ ቀኝ ስዕል ሲያሸበሽብ። ኧረ እባካችሁ ኑ ወደ ወንጌል፣ ተረቱን ተዉትና። ይሄ እኮ አንዳንድ እኮ እዛ ቤት ያሉ ድርሳናቶች ብሔራዊ ቲያትር ቢገቡ እኮ ትላልቅ ተከታታይ ድራማዎች ይወጧቸው ነበር። ስዕል ሲያሸበሽብ አስባችሁታል?
በመጀመሪያ አንድ በጣም እርግጠኛ ሆኜ የምናገረው ነገር ኦርቶዶክሳዊ የሆነ ሰው ፌስቡክ ላይ ይሁን ቲክቶክ ላይ ይሁን የትኛውን ቦታ ላይ ሄዶ የሰው ቪዲዮ ሪፖርት አያደርግም። የእውነት እንደዚህ አይነት ስነ ልቦና የለውም ኦርቶዶክሳዊ። አንተ የፈለግከውን ልትል ትችላለህ፣ ግን እንደዛ እንደማያደርግ እኔ 100% እነግርሃለሁ። ከዛ ውጭ ግን መጽሐፍ ቅዱስ ላይ በጣም ለአእምሮ የሚከብዱ ነገሮች ተጽፏል አይደል? ለምሳሌ አህያ ሲናገር ሲያወራ ተጽፏል። ምን ነው ታዲያ ያኛው አልገረመህም? እዚህ ጋር ደግሞ ስዕሉ አሸበሸበ ሲባል ገረመ። እና ለእግዚአብሔር የሚሳነው ነገር አለ እያልከን ነው? እኛ ለእግዚአብሔር የሚሳነው ነገር የለም ማለታችንን እንደ ተረት ያየኸው እንዴት ነው? ምን የሚሳነው ነገር አለ እያልከን ነው? አልገባኝም። አንዳንድ ጊዜ ስንናገር ራሱ እንዴት ነው እናስተውል እንጂ ለእግዚአብሔር የሚሳነው ነገር የለም። ድንጋዩን ያናግራል ከፈለገ እግዚአብሔር፣ የሞተ ያስነሳል፣ የፈለገውን ነገር ማድረግ ይችላል። ይህንን ነገር ስትሏቸው ለእግዚአብሔር የሚሳነው ነገር የለም ይሏችኋል። እና የሚሳነው ነገር አለ ወይ? ኧረ ተው እናስተውል እንጂ ቤተ ክርስቲያንን ለመተቸት እግዚአብሔርን መገዳደር አይሆንባችሁም እንደ አንዳንድ ጊዜ የምትናገሩት ነገር። ለማንኛውም አንዳንድ ጴንጤዎች በጣም የሳታችሁ ጴንጤዎች አላችሁ እና ወደ ስርዓት ብትመለሱ መልካም ነው። ለንግግራችሁ ለከት ብታበጁለት መልካም ነው እንላለን። ለማንኛውም የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። Subscribe ማድረጋችሁ እንዳትረሱ። ሳምንት እስክንገናኝ ሰላም።